የራያ ምንጭ በሊቢያ የሚስራታና የታውርጋ ከተማ ነዋሪዎች በመካከላቸው የነበረውን ልዩነት በእርቀ ሰላም በመፍታት ወደየአካባቢያቸው መመለስ ጀመሩ የሚሉት አበይት ርዕሶች ናቸው። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የብዝሃነትና የህዳሴ ድምፅ የሰዓቱ ዜና ቀርቧል። ዜናውን ጌታቸው ይግዘው እመራለሁ። አብራችሁን ሁኑ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ነገ ሰኔ 11 2010 ዓ.ም ከቀኑ 8 ሰዓት ጀምሮ በሚያካሂደው አራተኛ ልዩ ስብሰባው ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤቱ ተገኝተው በወቅታዊ ጉዳዮች ላይ ገለጻ ያደርጋሉ ተብሎ ይጠበቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በምክር ቤቱ የሚኖረውን ፕሮግራም ከቀኑ 8 ሰዓት ጀምሮ የምልክት ቋንቋን ጨምሮ በቀጥታ ስርጭት ለሕዝብ የሚያስተላልፍ ይሆናል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ መንግስት የትምህርት ተደራሽነትን ከማስፋት ጎን ለጎን ለትምህርት ጥራት ትኩረት ሰጥቶ እየሰራ እንደሆነ ተናገሩ። የራያ ዩኒቨርሲቲ ዛሬ ተመርቋል። መረጃውን ያደረሰን ሙሉጌታ ተስፋዬ ነው። ነጻነት ወርቁ እንደሚከተለው ታቀርበዋለች።
ግንባታው ሰኔ 1 2008 የተጀመረው የራያ ዩኒቨርሲቲ በሀገሪቱ ከሚገኙ 11 አዳዲስ የከፍተኛ ትምህርት ተቋማት መካከል አንዱ ነው። ዩኒቨርሲቲው ግንባታው ተጠናቆ ባሳለፍነው ህዳር ወር የመማር ማስተማር ስራውን የጀመረ ሲሆን በመጀመሪያ ዲግሪ 1408 ተማሪዎችንም ተቀብሏል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን ጨምሮ ሌሎች ከፍተኛ የመንግስት አመራሮች በተገኙበት የተመረቀው ዩኒቨርሲቲው ከሳይንስና ምርምር ስራዎች በተጨማሪ ማህበረሰብ አቀፍ አገልግሎት ላይ ትኩረት ሰጥቶ ይሰራል ተብሏል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት ፕሬዝዳንት ዶክተር ሙላቱ ተሾመ መንግስት የትምህርት ተደራሽነትን ከማስፋት ጎን ለጎን ለትምህርት ጥራት ትኩረት ሰጥቶ ይሰራል ብለዋል።
የከፍተኛ ትምህርት ስልጠና ስርዓትን ከልማት ተግባር ጋር የተቆራኘ እንዲሆንና ከቴክኖሎጂ እድገት ጋር አብሮ እንዲራመድ ለማድረግ የተጀመረውን የዩኒቨርሲቲ ኢንዱስትሪ ቁርኝት አጠናክሮ በስፋትና ውጤታማ በሆነ መንገድ መተግበር ይገባል። በቀጣዮቹ ዓመታት መንግስት የትምህርት ጥራትን ለማረጋገጥ በሚያስችሉ የመምህራን የሙያና የክህሎት ብቃት ላይ ብቻ ሳይሆን የምርምርና የጥናት ፋሲሊቲዎችን ለማሟላት በትኩረት መንቀሳቀስ ይኖርበታል። የትምህርት ጥራትና አግባብነትን ለማስጠበቅም የ70/30 የሳይንስና ቴክኖሎጂ እና የማህበራዊ ሳይንስ ምጣኔ አተገባበር የሚቀጥል ይሆናል።
የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ዩኒቨርሲቲው በጥናትና ምርምሩ ዘርፍ የሚያደርገው አስተዋጽኦ ጉልህ ነው ብለዋል።
ዛሬ በዚህ በደማቅ ስነ ስርዓት የሚመረቀው የራያ ዩኒቨርሲቲም የመንግስትን የከፍተኛ ትምህርት ፍትሐዊ አቅርቦት በማረጋገጥ ለአካባቢ ችግር ፈቺ ጥናትና ምርምሮችን በማካሄድ የሀገሪቱ በከፍተኛ ደረጃ የሰለጠነ ባለሙያ ፍላጎት የማርካት ግቡን አቅጣጫ ተከትሎ ወደ ስራ የሚገባ ተቋም ነው።
የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ዩኒቨርሲቲው በአካባቢው ያለውን የተፈጥሮ ጸጋ ይበልጥ ጥቅም ላይ ለመዋል ለሚያደርገው ጥናትና ምርምር የክልሉ መንግስት ድጋፍ ያደርጋል ብለዋል።
ማህበረሰቡ በሚያነሳቸው ችግሮች ላይ ተመርኩዞ ችግር ፈቺ ምርምሮች፣ ጥናቶችና የማማከር ስልጠናዎች በወቅቱና ሳይንሳዊ እንዲሁም ውጤታማ በሆነ መልኩ እንዲሰራ የተሰጠው ኃላፊነት ትልቅ መሆኑ ተገንዝቦ በቆራጥነት እንዲሰራ አድራ እያልኩኝ በማንኛውም ሁኔታ የክልሉ መንግስት ከጎናችሁ በመሆን አስፈላጊውን ድጋፍ እንደሚያደርግላችሁ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የራያ ዩኒቨርሲቲ በ154 ሄክታር መሬት ላይ ያረፈ ሲሆን የአስተዳደር አካላትንና መምህራንን ጨምሮ 567 ሰራተኞች አሉት።
በሀገር አቀፍ ደረጃ ከፍተኛ አፈጻጸም ላስመዘገቡ ጥቃቅንና አነስተኛ ኢንተርፕራይዞች የዘርፉ ድጋፍ ሰጪ ተቋማትና ባለሙያዎች እውቅና ተሰጠ። ለኢንተርፕራይዞች የሚሰጥ ድጋፍ መጠናከር እንዳለበትም ተገልጿል። አባዲ ወይናይ ተጨማሪውን ያቀርበዋል።
በስራቸው ከፍተኛ አፈጻጸም ላስመዘገቡ ለጥቃቅንና አነስተኛ ኢንተርፕራይዞች የዘርፉ አስፈጻሚ ተቋማትና ባለሙያዎች የሽልማት ስነ ስርዓት ተካሂደዋል። በዘርፉ የተሰማሩ ሴቶች፣ አካል ጉዳተኞች፣ የዩኒቨርሲቲና ቴክኒክና ሙያ ምሩቃንና ከስደት ተመልሰው ስራ የፈጠሩ ተሸላሚ ሆነዋል።
ጉለሌ ክፍለ ከተማ።
በፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ የተዘጋጀው ሽልማት ከ9 ክልሎችና ከ2 ከተማ አስተዳደር የተውጣጡ ኢንተርፕራይዞች አግኝተዋል።
300 ሞዴል ኢንተርፕራይዞች በ2000 በጀት ዓመት ወደ ታዳጊ መካከለኛ የተሸጋገሩ 100 ኢንተርፕራይዞች፣ 54 ሞዴል አንድ ማዕከል አገልግሎት መስጫ ጣቢያዎች፣ 54 ሞዴል የአንድ ማዕከል አገልግሎት መስጫ ጣቢያ ባለሙያዎች፣ 11 ሞዴል የቴክኒክና ሙያ ትምህርትና ስልጠና ተቋማት፣ 11 ሞዴል የአነስተኛ ፋይናንስ ተቋማት፣ 9 ሞዴል የከተማ ምግብ ዋስትና ተቋማትና 2 ከታዳጊ ክልሎች መካከለኛ የተሻለ አፈጻጸም ላስመዘገቡ የከተሞች የስራ ዕድል ፈጠራ ተቋማት በሀገር አቀፍ ደረጃ እውቅና ይሰጣል።
የከተማ ልማትና ቤቶች ሚኒስትር አቶ ጃንጥራር አባይ ወጣቶች የስራ ባለቤት እንዲሆኑ ለማድረግ የተጀመረው ስራ ተጠናክሮ መቀጠል አለበት ብለዋል።
እምቅ ጉልበትና ኃይል ያለውን በሚሊዮን የሚቆጠር የህብረተሰብ ክፍል ወደ ስራ ልናሰማራ የምንችልባቸው መንገዶች መፈተሽ፣ ከህብረተሰቡ ጋር በየጊዜው በመወያየትና በመመካከር ከጎናችን እንዲቆም ማድረግ ከዚህ በኋላም ባሉት ጊዜያት በትኩረት ልናከናውነው የሚገባ የቤት ስራችን እንደሆነ እናምናለን።
በሽልማት ስነ ስርዓቱ ላይ የተገኙት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ድህነትን ለማሸነፍ ብዙ መሰራት እንዳለበት ገልጸው ኢንተርፕራይዞችን ማብቃት ላይ ትኩረት ሊሰጥ እንደሚገባ ተናግረዋል።
የተጀመረው መንገድ በውጤት ታጅቦ ለዚህ አብቅቶናል። ነገር ግን ከሰራነው ያልሰራነው ይበልጣልና ከዚህ በላይ ለመስራት የወጣት ተዋናዮቹን ማፍራትና መደገፍ ያስፈልጋል። አገር መውደድ በምንም መልኩ የላቀና ውጤታማ የሚሆነው በተሰማሩበት መስክ ለውጤት መሻት፣ ድህነትን መጠየፍ፣ ለጠንካራ አገር ግንባታ ድርሻ መወጣት ነው። ይህን ኃላፊነት ለመወጣት ሁሉም በጽናት እንዲሰማራ፣ እንዲረባረብ፣ ውጤት እንዲያስመዘግብ ይጠበቃል።
በመድረኩ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን አጋማሽ ብቻ በዘርፉ ከ5 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል መፈጠር እንደተቻለ ተገልጿል።
እውቅና የተሰጣቸው ኢንተርፕራይዞች ሽልማቱ የበለጠ ለመስራት እንደሚያነሳሳቸው ተናግረዋል።
በመሸለሜ በጣም ደስ ብሎኛል። በርትቼ እንድሰራ፣ ለውጤት እንድበቃ አክዬም ሌላ ስራ አጦችንም በእኔ ስራ ቅፌ እንድሰራ በጣም እንድበረታታ አድርጎኛል። በጣም ደስ ብሎኛል።
ከአሁን በኋላ ያለውን ነገር ሁሉ አጠናክረን እንድንሰራ በቃ ይሄንን በሀገር አቀፍ ነው ይሄን እውቅና የተሰጠን። ስለዚህ ያው ከዚህ በላይ ሰርተን ለሌሎች ደግሞ ስራ እንፈጥራለን የሚል እንትን አለኝ፣ ስሜት አለኝ ማለት ነው።
ግፊት ነው፣ በቃ ግፊት እንድንሰራ ለወደፊቱ ሌሎችም ያልሰሩትም በሌላ ጥቃቅን ተደራጅተው እንዲሰሩ፣ በቃ ሰርተው እንዲለወጡ፣ ከሰሩ መቀየር አይቀርም፣ ትቀየራለህ ሰርተህ እና ለዛ ነው በሽልማቱ ማነሳሳትን ግፊትን ይመለከታል።
ይሄ ስራ ሁሉም በራሱ በላቡ ጥሮ ያገኘው ስለሆነ ይሄ እውቅና ከዚህ የተሻለ እንድንሰራ ያነቃቃናል። ከዚህ በተጨማሪ ሌሎች እንደኛ አይነት ስራ አጥ ወጣቶች ወደዚህ ስራ ገብተው ራሳቸውን ብሎም ሀገራቸውን እንዲቀይሩ ትልቅ ሞራል ይሆናል ብዬ አስባለሁ።
ትልቁ ያልተሰበረ ችግር ምንድን ነው? በዘመድ በትውውቅ በምናምን ተሰባሰበ ኃይል ነው ያለው።
Evaluate መደረግ ያለባቸው፣ መሾም ያለባቸው፣ ማደግ ያለባቸው ደግሞ በብቃታቸው ነው።
ተቀራራቢ የሆነ አመለካከትና አስተሳሰብ ማምጣት ላይ የሚቀሩ ችግሮች እንዳሉ ነው የሚታየው ማለት ነው።
በቂ አገልግሎት ለሕዝብ መስጠት በሚያስችለው ቁመና ላይ ነው ያለ ማለት ይቻላል።
ሲቪል ሰርቪስ ራሱ አልዘመንም። እኔ አሁን ሲቪል ሰርቪሳችን ራሱ profession ሙያ የምንለው ነገር አለ ወይ?
እነሱም የሚመሰክሩት ነው፣ አለ ይሉታል። ግን እንዴት መወገድ አለበት ወይ ተወግዶ ማሳየት ግን አይቻልም።
ተጠያቂነት ወንጀል ሲሰራ ብቻ አይደለም፣ አለመስራት አያስጠይቀኝም ብሎ እኮ የሚቀመጥ ህዝብ የበዛበት አገር እየሆነ ነው ያለው።
የተለያዩ በአጠቃላይ ችግሮች መፈታት አለባቸው።
በሰነድ ላይ በጣም ጥሩ ነገሮች የተጻፉበት፣ በተግባር ግን ሌሎች ሁኔታዎች ያሉበት ነው።
መለኪያው ስራ ነው መሆን ያለበት፣ output ኡ ነው።
15ኛውን ዓለም አቀፍ የደም ለጋሾች ቀን ምክንያት በማድረግ የበጎ ፍቃድ ትራፊክ አስተባባሪ ወጣቶች ደም ለገሱ። 1000 የሚጠጉት የበጎ ፍቃድ አገልግሎት ሰጪ ወጣቶች ዜጎች የትራፊክ አደጋ እንዳይደርስባቸው ትብብር ከማድረግ ባለፈ በተለያዩ አጋጣሚዎች አደጋ የሚደርስባቸው ሰዎች የሚያጋጥማቸውን የደም እጥረት ለመተካትና አጋርነታቸውን ለማሳየት መሆኑን ወጣቶቹ ተናግረዋል። በቀጣይም በተያዘው የክረምቱ ወቅት ዜጎች የትራፊክ አደጋ ሰለባ እንዳይሆኑ ግንዛቤ ማስጨበጥ ስራዎችን ጨምሮ በበርካታ የበጎ ፍቃድ ስራዎች ላይ እንደሚሳተፉም በጎ ፈቃደኛ ወጣቶቹ ገልጸዋል። ደም በመለገስ የትራፊክ አደጋ ተጎጂዎችን ሕይወት እንታደግ በሚል መሪ ቃል የአዲስ አበባም የመንገድ ትራፊክ ማኔጅመንት ኤጀንሲ ከደቡብ ኢትዮጵያ ወጣቶች ማህበር ኢትዮጵያ አዲስ አበባ ቅርንጫፍ ጋር በመተባበር የደም መለገስ መርሃ ግብሩን ማዘጋጀቱን የዘገበው ሪፖርተራችን ዮሐንስ ፍስሐ ነው። አርሶ አደሩ በቴክኖሎጂ ማላመድና አጠቃቀም ዙሪያ መሰረታዊ ለውጥ እንዲያመጣ በዘርፉ የተሰማሩ በጎ አድራጎት ድርጅቶችን ሚና ለማጠናከር እየሰራ መሆኑን የግብርናና እንስሳት ሀብት ሚኒስቴር ገለጸ። በዘርፉ የተሰማሩ የበጎ አድራጎት ድርጅቶች ተሳትፎን ማጠናከር በሚቻልበት ሂደት ላይ ያተኮረ የምክክር መድረክ በአዳማ ከተማ ተጀምሯል። የግብርናና እንስሳት ሀብት ሚኒስትር ዴኤታ ዶክተር ኢያሱ አብርሃም የመድረኩ ዓላማ በ2010-11 የምርት ዘመን የግብርና ምርትና ምርታማነትን ለማሳካትና 380 ሚሊዮን ኩንታል ምርት ለማግኘት ዘርፉን በቅንጅትና በተደራጀ መልኩ በቴክኖሎጂና አዳዲስ አሰራር ለመደገፍ ያለመ መሆኑን ገልጸዋል። የግብርና ምርቱ ከምግብ ፍጆታነት ባለፈም በሀገሪቱ እየተገነቡ ያሉ የአግሮ ፕሮሰሲንግ የኢንዱስትሪ ፓርኮችን ፍላጎት በዘላቂነት እንዲመግብ፣ በቂ የውጭ ምንዛሬ ምንጭ እንዲሆንና ከውጭ የሚገቡ የግብርና ጥሬ ዕቃዎችን በሀገር ውስጥ ምርት ለመተካት እንዲቻል ተሳትፏቸውን ይበልጥ ለማጠናከር ጭምር ነው። አርሶ አደሩ ምርጥ ዘር እና ማዳበሪያ በወቅቱ እንዲያገኝ ማስቻል፣ የግብርና ሰርቶ ማሳያ ማዕከላትን በሰው ኃይልና በቴክኖሎጂ ድጋፍ የማብቃት ስራ እየተካሄደ እንደሚገኝም ተመልክቷል። በሰልፍ ሄልፕ አፍሪካ የኢትዮጵያ ዳይሬክተር አቶ ብሸት ብርሃኑ የድንች፣ የአፕል፣ የቢራ ገብስና የተለያዩ የስንዴ ዝርያዎችን ድርጅታቸው ከግብርና ምርምር ማዕከላት ጋር በመሆን ለአርሲ፣ ደቡብ ጎንደርና ለሰሜን ሸዋ አርሶ አደሮች ተደራሽ እያደረገ መሆኑንም ተናግረዋል። አርሶ አደሩ ገበያ ተኮር ሰብል እንዲያመርት አዲሱን የግብርና ስትራቴጂ ውጤታማ ማድረግ አስፈላጊ መሆኑን ጠቅሰው በቴክኖሎጂ ሽግግርና ቴክኒካዊ ድጋፍ የሰርቶ ማሳያ ማዕከላትን ከማጠናከር ባለፈም ለፈጻሚዎች የክህሎትና የአቅም ግንባታ ስልጠና እንደሚሰጥ ገልጸዋል። በአዳማ ከተማ ለ2 ቀናት በሚቆየው የምክክር መድረክ በግብርና ዘርፍ የሚሰሩ የተለያዩ የበጎ አድራጎት ድርጅቶች እየተሳተፉ ይገኛሉ ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። በጅማ የግብርና ምርምር ማዕከል በመታገዝ የተሻለ ምርት ማግኘት እንደቻሉ የአካባቢው አርሶ አደሮች ተናገሩ። የግብርና ምርምር ማዕከሉ በበኩሉ አርሶ አደሩን በቡና ልማት ለመደገፍ ሰፊ ስራዎችን እየሰራ መሆኑን አስታውቋል። መለስ አምዴ ተጨማሪ አለው።
በጅማ ዞን መና ወረዳ የዶዮ ቢቂላ ቀበሌ ነዋሪ የሆኑት አርሶ አደር ግርማ ኡርጋ ለረጅም ዓመታት ባህላዊ በሆነ መንገድ የቡና ልማት ስራ ላይ ተሰማርተው በነበሩበት ወቅት የሚያገኙት ውጤት የድካማቸውን ዋጋ እንኳን እንደማይተካ ነበር የሚገልጹት።
ቡና ላይ ያው ከህፃንነታችን ጀምረን ነው ባህላዊ ነው የምንጠቀም። ከዚህ በፊት ባህላዊ ቡና ደግሞ በአብዛኛው በሽታ ነው የምጠቃ። ብዙ ጊዜ ኮሪያ የሚባል በሽታ አለ፣ ያፈራል፣ ያጥፈዋል እና ገበያችን በጣም ያቆለቆለ ነው እና ቡና ዋጋም ዜሮ ነው፣ ያፈራል፣ ከዛ በኋላ ይራገፋል፣ በሽታ አይቋቋምም። ገበያችን በጣም ትንሽ ነው።
ይሁን እንጂ አርሶ አደሩ ከቅርብ ዓመታት ወዲህ በጅማ የግብርና ምርምር ማዕከል ባገኙት እገዛ 3 ሄክታር ማሳቸውን በተመረጡ የቡና ዝርያዎች በመሸፈን የተሻለ ውጤት ማግኘት ችለዋል።
እዚህ እርሻ ምርምር ድርጅት ደግሞ ቡና እያፈሉ ዘር ከሰጡን ወዲህ ከፍተኛ ለውጥ አለው። ቡና ዘር ያበቅላሉ። ከዛ በኋላ በመኪናቸው ይጭኑና ባለሙያ ይልኩና ጉድጓድ መትሮ ከዛ በኋላ እንዴት እንደሚቆፈር ከኛ ጋር ሆኖ አሳይተውን ከዛ አይነት የተከልናቸው ቡናዎች ልክ በ2 ዓመቱ ማፍራት ይጀምራል። ከበፊቱ ለውጡ ምንድነው? እርሻ ምርምሩ ባለሙያ ከኛ ጋር ይሆናል። ከመጀመሪያ እስከ መጨረሻ ይከታተሉናል። ይኸውን ቡና ቅርብ ቅርብ ዓመት ነው የተከልነው። ከዚህ አሁን ዘንድሮ የተለቀመ ቡና ቀላል አይደለም።
የጅማ የግብርና ምርምር ማዕከል ዋና ዳይሬክተርና የቡና አዳቃይ ተመራማሪው አቶ አሸናፊ አያናው ማዕከሉ የአርሶ አደሩን ምርትና ምርታማነት ለማሳደግ ዘርፈ ብዙ ተግባራትን እያከናወነ ነው ብለዋል።
ምናልባትም ወደ 1/3 የሚሆን በአመት የቡና ምርትና ምርታማነት የሚቀንስ በሽታ ተከስቶ ነበር፣ የቡና ፍሬ በሽታ። ለዛ አይነተኛ የሆኑ የተለያዩ ዝርያዎችን ቡና ፍሬ በሽታ የሚቋቋሙ ዝርያዎችን በማውጣት አርሶ አደሩ እንደዚሁም አልሚ ባለ ሀብቱ እንዲጠቀምባቸው ማድረግ ተችሏል። አርሶ አደሩ በሽታ ጣዕምና ጥራት ጠብቆ ማምረት የሚችልባቸውን ስልቶች፣ ቴክኖሎጂዎች በማውጣት ተደራሽ መሆን ችለናል።
የግብርና ምርምር ማዕከሉ በቀጣይ አርሶ አደሩን በተሻለ መልኩ በቡና ልማት ስራው ውጤታማ ለማድረግ እየሰራ ይገኛል ተብሏል።
አርሶ አደሩ አንደኛ እኛ ከዚህ እያባዛን እየሰጠን ነው። በዚህ ዓመት ወደ አጋሮ ጎማ ወረዳና ሊሙ ኮሳ ወረዳ ላይ እዚህ ያለውን አይነት ነገር establish ለማድረግና ላይ ያለውን ማባዣ establish በማድረግ አርሶ አደሩ እንዲጠቀም፣ እነሱ ከኛ ጋር ሆኖ እንዲሰሩ፣ የኛ ብቻ በቂ ስለማይሆን ቡናና ሻይም የእኛን ድርሻ ወስዶ ያንን አስፈላጊ ነገሮችን እንትን እንዲል ጀምረናል። አሁንም ወደ ላይ የምናየው ነገር አለ። ምንድን ነው? በ local በአካባቢ ባለው ነገር ማባዛት እንዲችልም ስልጠና እንሰጣለን። ያንን መጠቀም እንዲችልም ያው ጥረት እያደረግን።
የጅማ የግብርና ምርምር ማዕከል እስካሁን ከ40 በላይ የተለያዩ የቡና ዝርያዎችን በማውጣት ከ240 በላይ የቡና አልሚ አርሶ አደሮችና ባለሀብቶችን ተጠቃሚ ማድረግ ችሏል ነው የተባለው።
ሰማያዊ ፓርቲ በሀገሪቱ ትልቅ ሀገራዊ አማራጭ የፖለቲካ ኃይል ለመፍጠር ኮሚቴ አዋቅሮ እየሰራ መሆኑን አስታወቀም። ፓርቲው በኢትዮጵያ ፖለቲካ ሚና ሊኖረኝ ይገባል ለሚል ሁሉ እንዲሳተፉ ጥሪ አቅርቧል። የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ከኢህአዴግ ጋር ለመፎካከርና በህዝብ ይሁንታን ለማግኘት ኮሚቴው ትልቅ ሀገራዊ አማራጭ የፖለቲካ ኃይልን ለማሰባሰብ እየሰራ መሆኑን ተናግረዋል።
እንግዲህ አሁን የኢትዮጵያን ፖለቲካ የሚመጥን በተቃውሞ ጎራ ውስጥ ፓርቲ እንደሌለ ማንም ያውቃል። ምክንያቱም በገዢውም ጫና በራሳቸውም በመከፋፈልም በምንም ትልቅ ፓርቲ ኢትዮጵያ ውስጥ እንደሌለ ወይም አገዛዙ ሊገፈትር የሚችል ፓርቲ እንደሌለ ይታወቃል። ስለዚህ ዓላማው ትልቅ ፓርቲ ማድረግና ከዚህ በፊቱ ሮሮ ዋይታ ማጋለጥ ምናምን የሚሉት ሳይሆን አማራጭ ፖሊሲ ሊያቀርብ የሚችል ድርጅት ማድረግ ነው።
ፓርቲው ባዘጋጀው ጋዜጣዊ መግለጫና የውይይት መድረክ በቅርብ ከእስር የተፈቱት አቶ አንዱዓለም አራጌና የፓርላማ አባል የነበሩት አቶ ግርማ ሰይፉ የጋራ ኮሚቴው አባል በመሆን የታለመውን ትልቅ ሀገራዊ አማራጭ የፖለቲካ ኃይል ለመፍጠር አብረው እየሰሩ መሆናቸውን ጠቁሟል። የሰማያዊ ፓርቲ የሕዝብ ግንኙነት አቶ አበበ አካሉ በሀገሪቱ የታዩ ተስፋ ሰጪ የፖለቲካ ድርጅቶች እንዲጠናከሩ ሁሉም በኃላፊነት ስሜት ሊሰራ ይገባል ሲሉ ተናግረዋል።
ይህ ተስፋ ሰጪ ጅምር በሀገራችን ድጋሚ ተጨማሪ የህዝብ እልቂትና ደም መፋሰስ ሳያስከትል የምንወዳትን ሀገራችንን ወደ ዲሞክራሲ ስርዓት እንድታመራ ዜጎች በተናጠል እንዲሁም የተደራጁ ኃይሎች በጋራ በከፍተኛ ጥንቃቄና የኃላፊነት ስሜት መስራት ይጠበቅብናል። ይህ ጅምር ወደኋላ ቢቀለበስ ኢህአዴግና የሚመራው መንግስት ብቻ ሳይሆን ሁላችንም በታሪክ ፊት ተጠያቂ መሆናችንን ማወቅ ይኖርብናል።
በሌላ በኩል የኢትዮጵያ ራዕይ ፓርቲ ብሔራዊ መግባባትን ለመፍጠር መንግስትና መላው የኢትዮጵያ ሕዝብ ሁኔታዎችን ከማመቻቸት ባለፈ ተግባር ላይ በጥብቅ መስራት እንደሚገባቸው አስታውቋል። ፓርቲው አራተኛ መደበኛ ጉባኤውን ባካሄደበት ወቅት የኢህአዴግ ስራ አስፈጻሚ ኮሚቴ ያስተላለፈው ውሳኔዎችን በከፊል እንደሚደግፉና የማይደግፏቸው ሀሳቦችም እንዳሉ የፓርቲው ፕሬዝደንት አቶ ተሻለ ሰብሮ ተናግረዋል።
ገዢው ፓርቲ ይሄን ያህል ስልጣን በየትኛው አንቀጽ ተሰጥቶታል፣ በየትኛው ህገ መንግስታዊ አንቀጽ ተሰጥቶት እንደሆነ ከሚጠይቁት ጋር ግንባር ቀደም ጠያቂዎች ነን። አንድ ስራ አስፈጻሚ ኮሚቴ 36 አመራር አባላት፣ ከፍተኛ አመራር አባላት የፓርቲው የመንግስት አይደለም። ይሄ የመንግስት ጉዳይ ነው። ከዚህ በኋላ ለምን ያህል ጊዜ በዚህ አይነት መልክ 20 ዓመት ተጠበቀ? ምንም ነገር የለም፣ ልማትም ጥፋትም የለም። ነገር ግን የኢትዮጵያ ወታደር ቋሚ ስራው እዛ መደበኛ አድርጎ በከንቱ መባከን፣ እሱም አንድ የሀገር ሀብት መባከን፣ ያውም የሰው ሀብት አንድ ይሄ ነው። ሁለተኛው ደግሞ ማን ያውቃል ከዚህ በስተጀርባ ማናውቀው ነገር ይችላል። ለኢትዮጵያ ህዝባችን ለ105 10 ሚሊዮን ህዝባችን የሚጠቅም ስትራቴጂስ ካለ እሱንም በበጎ ህሊና እንመልከተው። ማን ያውቃል?
ሪፖርተራችን ሩት ወርቁ እንደዘገበችው በጉባኤው ፓርቲው የተመሰረተበትን 10ኛ ዓመት አስመልክቶ ከፍተኛ አፈጻጸም ላላቸው የፓርቲው አባላት የምስክር ወረቀት የሰጠ ሲሆን የፓርቲውን የስራ ሂደት ኮሚቴ አባላት ምርጫም አካሂዷል። የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርሱን ስምምነትና የድንበር ኮሚሽን ውሳኔ ያለምንም ቅድመ ሁኔታ ተፈጻሚ ለማድረግ ያስተላለፈው ውሳኔ የኢሮብን ብሔረሰብ አደጋ ላይ የሚጥል ውሳኔ በመሆኑ ዳግም ሊታይ እንደሚገባው በመቀለ ከተማ የሚኖሩ የብሔረሰቡ አባላት ጠየቁ። የብሔረሰቡ አባላት ውሳኔውን በመቃወም በመቀለ ሰልፍ አካሂደዋል። ውሳኔው የኢሮብ ብሔረሰብ እውነተኛ ነባራዊ ሁኔታን ያላገናዘበ ነውም ሲሉ ተናግረዋል።
ሰልፉ የአልጀርስን ውሳኔ ከመሰረቱ ስህተት መሆኑን የሚገልጽ ነው። ስህተት የሆነበት ምክንያት የዓለምን ሕግና ቻርተር የአገራችንን ሕገ መንግስት ያላገናዘበ ነው። በመሰረቱ መሆን የነበረበት ውሳኔው ሲደረግ በኢትዮጵያ ላሉት የህግ ምሁራን ነው ማየት የነበረባቸው። ከዛ በኋላ ወደ ህዝብ ተወካዮች መጥቶ ከዛ በኋላ ነው ተቀበልን አልተቀበልን መባል የነበረበት።
ዛሬም ነገም ኢትዮጵያውያን ነን። እኛ ከጥንትም ከጣሊያንም ኢትዮጵያውያን ነን። ተቆራርሰን አናውቅም። እኛ ኤርትራና የብሔረሰብ ኢሮብ ወንድማሞች ነን። ዛሬም ነገም ግን ሰላም እንዲገኝ ተብሎ ማለት ኢሮብ አይቆረስም፣ መሬታችን አንሰጥም፣ የእሳቸው መሬትም አንፈልግም።
አንድ ህዝብ ነን፣ ለሁለት አንከፈልም። ከመጀመሪያውም ኢሮብ ኤርትራ ሆና አታውቅም። የሻዕቢያ ጥያቄም ይታወቃል። የመሬት ጥያቄ አይደለም። እያንዳንዱ ኤርትራዊ የድንበር ወሰኑን ድንጋዩንም ያውቀዋል። እያንዳንዱ ኢትዮጵያዊ የድንበር ወሰኑን ድንጋዩን ያውቀዋል። ጥያቄው ይህ አልነበረም ከመጀመሪያ። ለዚህም የኢትዮጵያ መንግስት ዳር ድንበሩን ለማስከበር የኢትዮጵያ ብሔር ብሔረሰቦች መስዋዕት ከፍለውበታል፣ ተቀብሮበታል በእኛ መሬት። ይህንን መሬት በአሁኑ ሰዓት የኢሮብ ተወላጆች ጉዳይ ብቻ አይደለም፣ የመላው የኢትዮጵያ ብሔር ብሔረሰቦች ጉዳይ ነው። ስለዚህ ይህንን መሬት ለሁለት የሚከፍል የአልጀርስ ውሳኔ ለመቃወም ነው የወጣ ነው። ይህንንም እንቃወመዋለን።
ከኢትዮጵያ ቴሌቪዥን ዜናው ቀጥሏል። ከውጭ መረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። በሊቢያ የሚስራታና የታውርጋ ከተማ ነዋሪዎች በመካከላቸው የነበረውን ልዩነት በእርቀ ሰላም በመፍታት ወደ የአካባቢያቸው መመለስ ጀመሩ። የታውርጋ ከተማ ነዋሪዎች ከ7 ዓመት በኋላ ወደ መኖሪያቸው እየተመለሱ ነው። ሰለሞን ገዳ ዝርዝር አለው።
በሊቢያ የታውሩጋ ከተማ ነዋሪ የነበሩት ኡመር አብዱላሂ ከ7 ዓመት በኋላ ለመጀመሪያ ጊዜ ወደ መኖሪያ ቤታቸው ተመልሰዋል። የሊቢያ የ40 ዘመን መሪ የነበሩት ኮሎኔል ሙአመር ጋዳፊን ለመጣል በተካሄደው አብዮት ተሳታፊ የነበሩ ተዋጊዎችን ገድሏቸዋል በሚል ነበር የታውሩጋ ከተማ ነዋሪዎች ከቀያቸው እንዲፈናቀሉ የተደረገው። ቤተሰቦቻቸውን ይዘው የቀድሞ መኖሪያቸውን ለመመልከት የመጡት ኡመር የሀገሪቱ መንግስት ድጋፍ እንዲያደርግላቸውም ጠይቀዋል።
ለመኖር እንደሚሆን ለማረጋገጥ ነበር የመጣ ነው። የሚሆን ግን አይደለም። መንግስት ድጋፍ ካላደረገልን ወደ መጠለያ ጣቢያው መመለስ ብቻ ነው እድላችን።
የሚስራታ ከተማ አማጽያን ከጎናችን አልቆማችሁም በማለት ነበር በ2011 በፈረንጆቹ የዘመን አቆጣጠር የከተማዋን ነዋሪዎች ከቀያቸው ያባረሯቸው። ካለፈው እንማር የሚል መርህን በማንገብ የሊቢያ መንግስት እንደ ባላንጣ የተያዩ የነበሩትን የሚስራታና የታውሩጋ ከተማ ነዋሪዎች በሀገር ሽማግሌዎች አማካኝነት እርቀ ሰላም እንዲያወርዱ አድርጓል። ጥላቻን ያስወገዱት የከተማዋ ነዋሪዎች ታዲያ ወደ ቀያቸው መመለስ የጀመሩ ሲሆን መሰረተ ልማትን የማሟላት ስራው በፍጥነት እንደሚጀመር የታውሩጋ የጸጥታ ኃላፊ አብዱል ሐሚድ ኢሳ ተናግረዋል።
ከትምህርት ቤት ጀምረን ሆስፒታል፣ መንገድ፣ መኖሪያ ቤትን ጨምሮ እንገነባለን። ከተማችንን ዳግም እንደ አዲስ እንሰራታለን።
ኡመርና ቤተሰቦቻቸው ታዲያ ከፊታቸው ያለውን ተስፋ ሰንቀው መንግስት የሰጣቸውን ቃል በፍጥነት ተፈጻሚ እንዲያደርግም መጠየቃቸውን ቀጥለዋል።
በናይጄሪያ በተለያዩ ጊዜያት የሚከሰተው የአየር ንብረት ለውጥ ለአርሶ አደሩ ፈተና እየሆነ ነው። ለዚህ መፍትሄ የሚሆን አንድ የግብርና ዝርያ ተቋም የአየር ንብረት ለውጥን የሚቋቋሙ አዳዲስ ዝርያዎችን ለአርሶ አደሮች እያስተዋወቀ ነው። ተስፋዬ ለሜሳ።
በቆሎ በናይጄሪያ ታዋቂ ምርት ነው። ይሁን እንጂ የዘንድሮ ምርት አርሶ አደሮችን የሚያስደስት አልሆነም። በአየር ንብረት ለውጥ ምክንያት አብዛኞቹ የሀገሪቱ ገጠራማ አካባቢዎች በድርቅ ተመትተዋልና በተለይ ደግሞ የናይጄሪያ አርሶ አደሮች የሚጠቀሟቸው የበቆሎ ዝርያዎች ድርቅን መቋቋም የማይችሉ በመሆናቸው ችግሩን አባብሶታል። በሀገሪቱ የሚገኘው ዓለም አቀፉ የግብርና እርባታ ተቋም የናይጄሪያ አርሶ አደሮች ቀጣይነት ያለው የግብርና እድገት እንዲያስመዘግቡ የአየር ንብረት ለውጥን የሚቋቋሙ ዝርያዎችን አቅርበዋል። በግብርና ዘርፍ ሳይንቲስት የሆኑት ባፉሩ ባዱ አዲሱ የበቆሎ ዝርያ አዋጭነቱ በቤተ ሙከራ የተረጋገጠ ነው ይላሉ።
የከዚህ ቀደሙ የበቆሎ ዝርያዎች በተባዮች በቀላሉ ይበላሉ። የአየር ንብረት ለውጥንም መቋቋም አይችሉም። አሁን ያገኘነው አዲስ የበቆሎ ዝርያ ግን በእርግጠኝነት አርሶ አደሮችን የሚጠቅም ነው። በአየር ለውጥ ምክንያት የሚመጡ ችግሮችንም መቋቋም ይችላል።
ዓለም አቀፉ የግብርና እርባታ ተቋም በግብርና ስራ ላይ የተሰማሩ ናይጄሪያውያን ወጣቶች እንዴት በቀላሉ የተሻለ ምርት ማምረት እንደሚቻል ስልጠና እየሰጣቸው ይገኛል። እስካሁንም በሺዎች የሚቆጠሩ ወጣት አርሶ አደሮች ከ3 እስከ 9 ወራት የሚወስደውን ስልጠና ወስደዋል። ወጣት ኦሉዳሬው ጉንሳያ ስልጠናው በተግባር የተደገፈ በመሆኑ በስራው ውጤት እንዳስገኘለት ይናገራል።
በትምህርት ቤት የንድፈ
ሀሳብ ስልጠናዎችን አግኝተናል። እዚህ መስሪያ ቤታችን ድረስ በመምጣትም የተግባር ስልጠና ሰጥተውናል። በዚህም ግብርና በተጨባጭ ምን እንደሆነ ያወቅንበት ስልጠና ነው።
ሌላው በአሳ እርባታ ስራ ላይ የተሰማራው ወጣት ፒተር ኦዱ በአሳ ምርት በብዛትም በጥራትም ከበፊቱ የተሻለ ውጤት እንዳገኘ ገልጿል።
በመጀመሪያ የአሳዎችን ምርት እንዴት አድርጌ ማሳደግ እንደምችል አስረዱኝ። በተለይ የአመጋገብ ስርዓታቸውን ዘመናዊ በማድረግ ጤናቸውን በመጠበቅ ረገድ የሚገርም ለውጥ አሳይቻለሁ። አሁን ብዙ ምርት እያገኘሁ ነው።
በናይጄሪያ የግብርና ዘርፉ ከ40% በላይ የስራ ዕድል ፈጥሯል።
አፍሪካውያን ወጣቶች ከከፍተኛ ትምህርት ባገኙት እውቀት ማህበረሰባቸውን ለመጥቀም በሚያደርጉት ጥረት ላይ የተደቀኑ ፈተናዎችን ለመቅረፍ መንግስትና የግሉ ዘርፍ በጋራ እንዲሰሩ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ጠየቁ። በደቡብ አፍሪካ የወጣቶች ቀን በተለያዩ ስነ ስርዓቶች ተዘክሯል። ሰለሞን ገላይዚን ዜና ዝርዝር ይዟል።
ከ42 ዓመት በፊት በደቡብ አፍሪካ ስዌቶ ያለ ልዩነት ትምህርት እንዲቀርብላቸው በጠየቁ የሁለተኛ ደረጃ ትምህርት ቤት ተማሪዎች ላይ በአፓርታይድ የተፈጸመውን ግድያ ለማሰብ የተዘጋጀው ስነ ስርዓት የጀመረው በእግር ጉዞ ነው። ያለፈውን መዘከር የአሁኑን ለማስተካከል እድል ይፈጥራል ያሉት የደቡብ አፍሪካ ፕሬዚደንት ሲሪል ራማፎሳ በወጣቶች ዘንድ የሚስተዋለውን ስራ አጥነት፣ ድህነትና የኑሮ ተባለጥ ለመቅረፍ ትምህርትን ማስፋፋት የግድ መሆኑን አመልክተዋል።
Many young people are graduates.
በሀገራችን በርካታ ወጣቶች ከከፍተኛ ትምህርት ተቋማት እየተመረቁ ነው። አስፈላጊ እውቀትና መረጃ ቢኖራቸውም ስራ አጥ ናቸው። ይህ በመቀየር ተመራቂዎቹን ስራ እንዲያገኙ ማድረግ አለብን። ይህን ማድረግ ካልቻልን መሰረታዊ ለውጥ ለማምጣት የሚያስችለንን አቅም እንዳባከንን መረዳት አለብን። ለእነዚህ ወጣቶች ትምህርት ማህበረሰባችን ከፍተኛ መዋዕለ ንዋይ አፍስሷል። ነገር ግን ምጣኔ ሀብታችን ከእነዚህ ወጣቶች ሊጠቀም አልቻለም።
የራሳቸውን ስራ ለመፍጠር ለሚጥሩ ወጣቶች እንደሚደረገው ሁሉ ከከፍተኛ ትምህርት ባገኙት እውቀት ማህበረሰባቸውን ለመጥቀም በሚያደርጉት ጥረት ላይ የተደቀኑ ፈተናዎችን ለመቅረፍ መንግስትና የግሉ ዘርፍ በጋራ እንዲሰሩም ፕሬዚደንቱ ጥሪ አቅርበዋል።
Experience has become a barrier.
የስራ ልምድ ወጣቶችን ለመቅጠር እንቅፋት እየሆነ ነው። ይህ ታዲያ ወደ ጎን መደረግ ይኖርበታል። ወጣቶች ስራ ላይ ሲሆኑ ልምዱን ያገኛሉ። የስራ ልምድ ማግኘት የሚቻለው ወጣቶች ስራ ላይ ሲሆኑ ብቻ ነው። ለበርካታ ወጣቶች ስራ በመፍጠር ከተሳካልን ምጣኔ ሀብታችንን በፍጥነት ያድጋል። ይህ እንዲሆን ደግሞ የተቀመጡ መስፈርቶችን መቀነስ የግድ ይሆናል። በስራው ላይ ካልተሰማሩ ልምዱንስ ከየት ያመጡታል?
በስዌቶ ያለ ልዩነት ትምህርት እንዲቀርብላቸው በጠየቁ የሁለተኛ ደረጃ ትምህርት ቤት ተማሪዎች ላይ በአፓርታይድ የተፈጸመውን ግድያ ለማሰብ በየዓመቱ ሰኔ 9 ቀን የአፍሪካ ወጣቶች አሊያም ህጻናት ቀን ተብሎ እንዲከበር የቀድሞ የአፍሪካ አንድነት ድርጅት በፈረንጆቹ 1991 መወሰኑን ተከትሎ ነው ዕለቱ በመላው አፍሪካ በተለያዩ ዝግጅቶች የሚዘከረው።
ከኢትዮጵያ ቴሌቪዥን ዜናው እንደቀጠለን ወደ ስፖርታዊ መረጃዎችን የምናልፈው ስፖርታዊ መረጃዎቹን ሊያቀርብልን ግርማ በቀለ እዚህ ስቱዲዮ ነው። እንደምን አመሸህ ግርማ።
እንዴት አመሸህ?
ይመስገናል።